የኖህ መርከብ በኢትዮጵያ። ምንጭ ከድንቅ መጽሔት መስከረም ወር 2012 ዓመተ ምህረት የተገኘ አጭር ጽሑፍ። የኖህ መርከብ በኢትዮጵያ። መርከቡን ሰርቶ ፍጥረትን ከጥፋት ያዳነው ኖህ መርከቡን ሊሰራ ያሰበው አሁን ያውም ኢትዮጵያ ውስጥ ነው አሉ። ሐሳቡን የሰሙ ዘመድ ወዳጆች ተሰባሰቡና አብድሃል ወይ? አርፈህ ልጆችህን አታሳድግም? ለምን አንዲት ሱቅ ወይም አንዲት ስጋ ቤት ነገር አትከፍትም? እዚህ ሀገር ከፍ ከፍ ያለ ነገር ማሰብና ከፍ ከፍ ያለ ነገር መስራት ትርፉ መከራ ነው። እስቲ ተመልከት። ግሮሰሪ፣ ምግብ ቤት፣ ክለብ የከፈቱ ሰዎች ተከሰሱ ሲባል ሰምተሃል? ምን አለ ለእኛስ ብታስብልን እያሉ ከግራ ከቀኝ አጣደፉት። ኖህ ግን ይህ ሁሉ መከራ ይመጣል ብዬማ ዓለም ሲጠፋ ዝም ብዬ አላይም አለና ሳይቀበላቸው ቀረ። እናም መርከቡን ለመስራት ከየት ነው መጀመር ያለበት? መጀመሪያ የት መስሪያ ቤት ነው መሄድ ያለበት? የተጻፈ ነገር ፈለገ፣ ግን አላገኘም። አንድ ስራ ሲጀመር መጀመሪያ የት፣ ቀጥሎ የት፣ ከዚያ የት እንደሚሄድ የተጻፈ ነገር አላገኘም። ኢንተርኔት ውስጥም ፈለገ። ኢትዮጵያውያን የሚያዘጋጁትን ድረገጽ አየ። አብዛኛው ስድብ ሆነበትና ተወው። መንግስታዊ ተቋማት ያላቸውን ድረገጾች ደግሞ በተገለጸ ተጠቆመ። ዜና የታጨቁ ሆኖ አገኛቸው። ድረገጽ ጭራሽ የላቸው። አንድ ጎረቤቱ እስቲ እዚያ ሂድና አናግራቸው ብሎ ወደ አንድ መስሪያ ቤት በመጠቆም ውስጥ አወቅ መረጃ ለገሰው። ኖህም ወደ ተባለው መስሪያ ቤት ሄደ። እንደ ተጠቆመው መስሪያ ቤቱም አለቃውም ትልቅ ናቸው። አናገራቸው። እሳቸውም ሐሳቡ መልካም ነው፣ የምንደግፈውም ነው። ዲዛይኑን በተመለከተ ግን አንድ ኮሚቴ አቋቁመን እናየውና መልሱን እንነግርሃለን አሉት። ከ20 ቀን በኋላ ኮሚቴው ዲዛይኑን ተመልክቶ ሐሳቡን አቀረበ። እንዲህም አሉት፣ የመርከቡ መሰራት የአገራችንን መልካም ገጽታ እንደሚገነባ አምንበታለሁ። የአገሪቱንም ህዳሴ እንደሚያፋጥን ነው። ነገር ግን በዲዛይኑ ላይ አንዳንድ መሻሽሎች መደረግ ይኖርባቸዋል። ለምሳሌ በውስጡ የብሔር ብሔረሰቦች ህዝቦችን ገጽታ የሚያሳድግ ነገር ሊኖረው ይገባል። ኢትዮጵያ ህብረ ብሔር መሆኗን ማሳየትም አለበት። ልማትና ህዳሴን የሚመለከቱ አንዳንድ መፈክሮች ሊጻፍበት ይገባል አለ ኮሚቴው። ኖህ ግራ ገባው። የኔ ዓላማ እኮ መርከብ ሰርቶ ዓለምን ከጥፋት ማዳን እንጂ ሌላ አይደለም። ይህ ሁሉ ምን ያስፈልጋል? ጊዜው ያልቃል። ደግሞስ የኔ መርከብ መስራት ያልመጣውን ህዳሴ መፈክር እንዴት ያመጣዋል? በስራ እንጂ በመፈክር አይመጣም አለ። ኮሚቴው ከዚህ በላይ ልንረዳ አንችልም፣ ያልነውን ካላደረክ ደግሞ የሚዲያ ሽፋን አታገኝም ተብሎ ኖህ አንገቱን ደፍቶ ወጣ። አንድ ሌላ ወዳጁ ለምን ወደ ኢንቨስትመንት ቢሮ ሄደህ አትሞክርም አለና ሹክ አለው። ከዚያም ወደ ኢንቨስትመንት ቢሮ ተጓዘ። የጥበቃ ሰራተኛው ምን ፍለጋ እንደመጣ ጠየቀው። የቢሮውን ኃላፊዎች ሊያነጋግር መምጣቱን ገለጸለት። አይ ጌታዬ፣ ሰሞኑን ግምገማ ላይ ስለሆኑ አያገኟቸውም፣ ሌላ ጊዜ ይምጡ አለው። ከምን ያህል ቀን በኋላ ልመለስ ጠየቀ ኖህ። እሱ አይታወቅም ጌታው፣ እየተመላለሱ ይጠይቁ አለው። ኖህ አዝኖ ወጣ። እነሱ ተሰባስበው እስኪጨርሱ ጊዜው ሄዶ ሰው ይጠፋል። ዝም ብዬማ አልቀመጥም ብሎ አሰበና ወዳጆቹ ሌላ አማራጭ ካላቸው አማከራቸው። እስኪ ወደ ንግድና ኢንዱስትሪ ልማት ቢሮ ሄደህ ሞክር አሉት። ሄደና ኃላፊውን አማከራቸው። እሳቸውም መርከቡን የምትሰራው ለንግድ ነው ወይስ ለምንድን ነው አሉት። ኖህም ለንግድ አይደለም፣ ዓለምን ከጥፋት ለማዳን ነው አለ። እንዴ የእኛ መስሪያ ቤት ስራ ከንግድ ጋር ብቻ የተገናኘ ነው፣ ዓለምን ከጥፋት ማዳን የእኛ ስራ አይደለም ብለው ኃላፊው መለሱለት። ኖህ ታዲያ የት ልሂድ አላቸው። እስቲ የሃይማኖት ተቋማትን አነጋግራቸው ስላሉት እሺ ብሎ አንድ አብያተ እምነት ሊሄድ ተነሳ።
ወደ ግቢው ሊገባ ሲል የጥበቃ ሰራተኞቹ አስቁመው ወዴት ነው የምትገሰግሰው? እርጅናውን እያዩ አንቱ ባለማለታቸው አዘነ። አሁን እነዚህ የእምነት ተቋም ሰራተኞች ይመስላሉ አለ በልቡ። ኖህ ጉዳዩን ለጥበቃ ሰራተኛው ተናገረ። መዝገብ ቤቱን እንዲያነጋግር ላኩት። የመዝገብ ቤቱ ኃላፊ ቅን ነበሩና ይህንን ሐሳብ መንገር ያለብህ ለዋናው ሰው ነው፣ እሳቸውን ማግኘት ግን ከባድ ነው። ቢሆንም አንዲት የምትቀርባቸው ሴት አለች፣ ከእሷ ጋር ላገናኝህ አሉና አገናኙት። ሴትየዋም ወደ አንድ ቦታ ወስዳ ሐሳቡን ከሰማች በኋላ ከዋናው ሰው ጋር አገናኝሃለሁ፣ ግን ከመርከቡ ግማሹን ትሰጠኛለህ አለችው። እንዴ እኔ ዓላማዬ መርከቡን ሰርቼ ዓለምን ከጥፋት ማዳን ነው፣ ለምን ላንቺ እሰጥሻለሁ አላት። እሷም ካልሰጠኸኝ ደህና ዋል አለችው። እሱም አዝኖ ወጣ። ከዚያ ወደ ሌላ የእምነት ተቋም ሄደ። እዛም ያገኛቸው ትልቅ ሰው አንድ የሀገር ስም ጠሩለትና ወደዚያ በየዓመቱ ጉዞ እናደርጋለን፣ ያንተን መርከብ ተጠቅመን ጉዞ ካደረግን ለጉዞ የምናወጣውን ገንዘብ ለግላችን ይሆናል። ለዚህ በአንተ መርከብ መጠቀም እንድንችል ፈርምልን፣ ከዚያ እንድትሰራ እንፈቅዳለን አሉት። ኖህም ትኩር ብሎ አይቷቸው አዝኖ ወጣ። ግራ ገባው። ስራውን የት ነው መጀመር ያለበት? ስራው ከሚወስደው ጊዜ ይልቅ ወደ ስራው ለመግባት የሚወስደው ጊዜ በለጠ። አሁን ግን የት መሄድ እንዳለበት አያውቅም። ከዚህ ቀደም እግሮቹ ከረገጡት ስፍራዎች አንዱ ወደ ሆነው ኢንቨስትመንት ቢሮ ተመልሶ ሄደ። ሰራተኞቹ ግምገማ ጨርሰዋል። ገብቶ አናገራቸው። ኃላፊው በበጎ ተቀበሉት። የጀመርከው ስራ ከባድ ነው፣ ግን ሞክረው፣ እኛ ፈንዱን እንሰጥሃለን። ፈጣሪ ደግሞ ጽናቱን ይስጥህ። እኛ አገር ኢንቨስት ለማድረግ ከገንዘብ በላይ ጠንካራ ጨጓራ፣ የማይበጠስ አንጀትና የማይዞር አእምሮ ያስፈልጋል ብለው መከሩት። ትንሽ ተስፋ በማግኘቱም ተጽናና። አሁን ቦታ ያስፈልገዋል። ወደ መሬት አስተዳደር ባለስልጣን አመራ። ኃላፊውም መሬት ለኢንቨስተሮች ስንሰጥ ባለሀብቶችን ለሁለት እንከፍላቸዋለን፣ ኪራይ ሰብሳቢና ልማታዊ። ለልማታዊ ኢንቨስተሮች ቶሎ መሬት እንሰጣለን፣ ለኪራይ ሰብሳቢ ግን ያስቸግራል አሉት። ኖህ ጠየቀ። ቤት የሚያከራይ የመንግስት መስሪያ ቤት አለ። አሁን እሱን ልማታዊ ነው ኪራይ ሰብሳቢ ነው? ሰውየው ተቆጣ። እሱ አይመለከትህም፣ ክፍፍሉ ለግል እንጂ ለመንግስት አይሰራም። ባለፈው እኛ ስንሰለጥን አሰልጣኞቻችን ግለሰቦችን እንጂ መንግስታዊ ተቋማትን በምሳሌነትም አላነሱልንም አሉት። አሁን ታዲያ እኔ ምንድን ነኝ? ልማታዊ ወይስ ኪራይ ሰብሳቢ? ጠየቀ። እሱ ይጠናል፣ ከወር በኋላ ተመለስ ተባለ። ከወር በኋላማ የጥፋት ውሃ መጥቶ መርከቡ ሳይሰራ መጥፋታችን ነው ብሎ አዝኖ ወጣ። ከ4 ወር ምልልስ በኋላ መሬት የለንም ተባለ። ከዚያ አንድ ጎረቤቱ ለምን ወጣ ብለህ ከአንዱ ገበሬ መሬቱን ለጥቂት ጊዜ አትከራይም አለና መከረው። ኖህም ጥሩ ሐሳብ ነው ብሎ ከአንድ ገበሬ ጋር ለ2 ዓመት ኪራይ ተስማማ። አሁን የቀረው እንጨት ማግኘት ነው። አንድ ጥሩ ዱር አገኘ። ችግሩ ያንን ዛፍ ለመቁረጥ የት ያመልክት? ወደ ክልሉ ቢሮ ኃላፊ ሄደና ችግሩን ተናገረ። እሳቸውም እኔ እንኳን ከተመደብኩ አጭር ጊዜ ነው፣ ሆኖም ከአካባቢ ጥበቃ ባለስልጣን ፈቃድ አምጣ አሉት። ወደ ተባለው ቦታ ሄደ። በኮሚቴ ታይቶ ከ2 ወር በኋላ መልስ ይነገርሃል አሉት። መርከቡ ሳይሰራ የጥፋት ውሃው ሊመጣ ነው አለና አዘነ። ባለስልጣኑም ጌታው፣ እኛ የምንሰራው በመመሪያ ነው። መመሪያው ደግሞ ከ2 ወር ስለሚል ምንም ልናደርግ አንችልም። ስራውን ቀድመን ብንጨርስ እንኳን የግድ 2 ወር ጠብቀን የምንነግረው መመሪያ ነው አለው። 2 ወር የተባለው በ2 ወር ከ15 ቀን አለቀ። ኮሚቴው ኖህን ስብሰባ ጠራውና ሐሳቡን አቀረበ። መጀመሪያ መርከቡ አነስ ብሎ ቢሰራ፣ ሁለተኛ በእንጨት ከሚሰራ ይልቅ በሌላ ነገር ቢሰራ የሚል ሐሳብ አቀረቡ። ኖህ ጠየቃቸው። ከእናንተ መካከል ስለ መርከብ የሚያውቅ አለ? ከመካከላችሁ መርከብ ሰርቶ የሚያውቅ አለ? ከምን ተነስታችሁ ነው ስለ መርከብ አሰራር የምትነግሩኝ? አላቸው። ከብዙ ጭቅጭቅ በኋላ ከሚፈለገው ግማሹ እንጨት ተፈቀደለት። ይሁን ብሎ እንጨቱ ወዳለበት ክልል ሄደና ቀድሞ ያናገራቸውን ኃላፊ ሲፈልግ ተቀይረዋል ተባለ። 3 ወር ሳይሰሩ መቀየራቸው ገርሞት አዲሱን ኃላፊ አናገራቸው። እሳቸውም ቦታው በእኛና በዚያኛው ክልል መካከል የይገባናል ውዝግብ አለበት፣ ገና አልተወሰነም። ስለዚህ በእርግጠኝነት ስለማናውቅ መፍቀድ አንችልም አሉት። እያዘነ ወደዚያኛውም ክልል ቢሄድ ተመሳሳይ መልስ አገኘ። ታዲያ የማይሆን ከሆነ ለምን ከአካባቢው ባለስልጣን ፈቃድ አምጣ ተባልኩ አለ። ኖህ መመሪያ ስለሚያዝ ነው። መልስ ተሰጠው። ቢቸግረው ሁለታችሁም ክልሎች ፍቀዱልኝ፣ ዞሮ ዞሮ ያንዳችሁ መሆኑ አይቀርም አይደል አለ። አይ ሂድና የአካባቢውን ሽማግሌዎች ጠይቅ ተባለ። ሽማግሌዎቹን ጠርቶ አነጋገራቸው። እነሱም ህዝበ ውሳኔ ሳይደረግ ምንም ማድረግ አንችልም አሉት። ኖህ አሰበና ሌላው ምርጫ እንጨቱን ከውጭ አገር ማስመጣት መሆን አለበት አለንና የውጭ ምንዛሬ ለማስፈቀድ ባንክ ሄደ። ባንኩ አሁንም የውጭ ምንዛሬ እጥረት ስላለብን ልንረዳህ አንችልም፣ ከዓመት በኋላ ሞክር ሲል መለሰው። መርከቡ ሳይሰራ የጥፋት ዘመን እየመጣ ነው። አንድ ቀን ለምን ውጭ አገር ካሉት ኢትዮጵያውያን ገንዘብ አላሰባስብም ብሎ ወደ ውጭ አገር ሄደ። አንድ ሐሳቡን የደገፈ ኢትዮጵያዊም የገቢ ማሰባሰቢያ ዝግጅት አደረገለት። ኖህ ሐሳቡን ገለጸና ለጥያቄና ለአስተያየት መድረኩ ክፍት ሆነ። ተሰብሳቢዎች በጥያቄ ያጣድፉት ጀመር። የመንግስት ደጋፊ ላለመሆንህ ማረጋገጫው ምንድን ነው? አንዱ ጠየቀ። ሌላው ደግሞ መርከቡ የት ክልል ነው የሚሰራው አለ። አንደኛው ቀጠለ፣ መርከብ ውስጥ ሆነን መታገል እንችላለን? ጥያቄ ቀጠለ። ሌላ ነገር ከሌለ በቀር መርከቡን ኢትዮጵያ ውስጥ ለመስራት እንዴት ተፈቀደ? ኖህ ግን የየትኛው ብሔር ስም ነው? ገንዘቡን መንግስት ቢወስደውስ? እዚህ አሳይለም ጠይቀህ በመቅረት መርከቡን ለምን እዚህ አይሰራም? ጥያቄ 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 በጥያቄ። ኖህ አዘነ። ከጥፋት ውሃ አድናለሁ ብዬ መርከብ ለመስራት መነሳቴ ማንን ላድን ነው? ቢቀርብኝስ ብሎ ነገር ዓለሙን እርግፍ አድርጎ ተወ። ጸሐፊው ሙሐዘ ጥበባት ዲያቆን ዳንኤል ክብረት። ተፈጸመ።